የመስቀልና የኢሬቻ በዓል በወርሃ መስከረም ከሚከበሩ የአደባባይ በዓላት ተጠቃሽ ናቸው። የመስቀል በዓል ከኢትዮጵያውያን አልፎ የዓለም ቅርስ ሆኖ ከተመዘገበ ዓመታት ተቆጥረዋል። አዲስ አበባ ከተማም ይህን የመስቀል በዓል ጨምሮ የኢሬቻ በዓልን በድምቀት ታስተናግዳለች። እነዚህ ደማቅ በዓላት በተሳካ ሁኔታ ተከብረው እንዲጠናቀቁ እንደ ከተማ ከሚሰራው ስራ በተጓዳኝ ክፍለ ከተሞችም የተለያዩ ቅድመ ዝግጅቶችን በማድረግ ላይ ናቸው። በተለይም በአዲስ አበባ ለሚከበረው ኢሬቻ ሆረ ፊንፊኔ ወደ ከተማዋ በርካታ እንግዶች እንደሚገቡ ይጠበቃል። ይህንን በዓል ለማክበር ከኦሮሚያና አጎራባች ክልሎች የሚመጡ እንግዶች ወደ አዲስ አበባ ከሚገቡባቸው አምስት በሮች አንዱ የሆነው የአቃቂ ቃሊቲ ክፍለ ከተማና ሸገር ከተማ አስተዳደርም እንግዶችን ለመቀበል በቅንጅት እየሰሩ መሆናቸውን ነው ለአዲስ ሚዲያ ኔትወርክ የገለጹት።
እኛ አሁን እየሰራን ያለው መስቀልና ኢሬቻ አንድ ላይ ነው፣ አቀናጅተን እየሰራን ያለ ነው። 12 ወረዳዎች አሉን። 12ቱም ወረዳ ላይ ውይይት አድርገናል። ከወጣቶች ጋር፣ ከተጽዕኖ ፈጣሪ ሰዎች ጋር፣ ከአባ ገዳ፣ ሀደ ሲንቄ፣ ሀገር ሸማግሌዎች ጋር፣ በደንብ ከብሔር ብሔረሰቦች ጋር ውይይት አድርገናል። እንዴት እንቀበላለን፣ እንግዶች ይመጣሉ፣ እንዴት አቀባበል እናድርግ የሚለውን ነገር ተግባብተን እያንዳንዱ ኮሚቴ ተዋቅሯል። ጸጥታ አካላት ጋር ውይይት አድርገናል። እንዴት አድርገን በዓሉ በስኬት የበዓሉን እሴቱን ጠብቆ መሄድ አለበት የሚለው ነገር ሰፊ ስራዎች እየሰራን ያለ ነው። ሶስት ክፍለ ከተሞች ይቅርታ። ስለዚህ ኮዬ ፈጬ አለ፣ ገላን አለ፣ ገላን ጉዳ አለ፣ ከሸገር ሲቲ ጋር ማለት ነው። ከእነሱ ጋርም ተቀናጅተን እየሰራን ያለ ነው። በልማት በጸጥታ በጋራ እየሰራን ያለ ነው። ከእነሱ ጋርም የጋራ አድርገናል። እያንዳንዱ ከእነሱ ምን ይጠበቃል፣ ከእኛ ምን ይጠበቃል የሚለው ነገር ውይይት፣ ሰፊ ውይይት አድርገናል።
በሰላም እንዲጠናቀቅም የራሱ ጉልህ ድርሻ እንዲኖረው ማህበረሰቡ ውይይቶች ከወጣትም ጋር ከሁሉም ማህበረሰብ ጋር ውይይቶች ይካሄዳሉ። ከውይይቶቹ በኋላ ኮሚቴዎች ይቋቋማሉ። እነዚህ ኮሚቴዎች ለበዓሉ ስኬት እስከ መጨረሻው የራሳቸውን ድርሻ ይኖራቸዋል ማለት ነው። ከአዲስ አበባ ጋር በተያያዘ አብረን አንድ ላይ ኮሚቴዎችን የማቋቋም፣ ቦታ የመምረጥ፣ ውይይቶችን ከማህበረሰቡ ጋር የማድረግ አንድ ላይ የተለያዩ ስራዎችን ስንሰራ ቆይተናል ማለት ነው።
የሰላምና የአብሮነት ምልክት የሆኑት እነዚህ በዓላት ለአዲስ አበባ ከተማ ተጨማሪ ውበት በመሆናቸውም በዓላቱ በአማረና በደመቀ መልኩ እንዲከበሩ ሰፊ ዝግጅት ስለመደረጉም ኃላፊዎቹ ጠቅሰዋል።
አዲስ አበባ ሁሉም በዓል ማንኛውም በዓል የሚከበረው ለእኛ ድምቀት ነው፣ ለእኛ ውበት ነው የሚል ነገር አለው የአዲስ አበባ አስተዳደር። እኛም እንደ አቃቂ እሱን ይዘን ነው የምንሄደው። መስቀሉንም እሬቻውንም ሁለቱንም አስተሳስረን እያደረግን ያለው ሰፊ ነው። ቦታዎችን አሁን የማጽዳት የማስተካከል፣ በተለይ መግቢያውን ዩኒሳ አደባባይ የሚባለው ወደ ዱካም ቢሾፍቱ መሄጃ አካባቢ ላይ ድንኳን እናቆማለን። ሌሎች ቦታም ወደ ጎሮ መሄጃ ላይ ቢያንስ 3-4 ቦታ ላይ እዚህ ክፍለ ከተማ ላይ እናቆማለን። ማታ ገብቶ የሚያድሩ ሰዎች ማድሪያ እናዘጋጃለን። የተለመደ ስለሆነ እሱን እናዘጋጃለን። ምግብ ነክ ነገር፣ ውሃ እስከ በሬ እርድ ድረስ ነው ስንደርስ የነበረው። በተለይ በየቦታው ላይ አምና ላይ ከ10 በላይ በሬዎችን አርደናል። አሁንም ዘንድሮም እንደግማለን። ይሄን የምናደርገው ከሩቅ አካባቢ ነው የሚመጡት። እነዚያ የደከሙ ሰዎች ውሃ አግኝተው ምግብ በልተው እረፍት ወስደው አርፈው ወደ በዓል የሚከበርበት ቦታ የሚሄዱ ከሆነ እውነት አዲስ አበባ የኢትዮጵያኖች ከተማ መሆናቸውን የሚያረጋግጡበት ነው። የተሻለ ነገር ለማድረግ ሰፊ ስራ እየሰራን ያለ ነው።
በተለይ ያው እንግዲህ እሬቻን ከልማት ጋር በዚህ ዓመት በተለይ ለየት የሚያደርገው እሬቻን ከልማት ጋር ከቱሪዝም ጋር ተደርጎ በዚህ ዓመት ብዙ ስራዎች እየተሰሩ ነው። በተለይ ከ2016 ይልቅ በዚህ ዓመት ኤግዚቢሽኖች ይኖራሉ፣ በንጋታው ባዛሮች ይኖራሉ። ይሄ ማለት እሬቻን ለልማት እሬቻን በተለይ ህዝቡ እንዲቀበል በጣም እንዲያውቅና በዓለም እንዲታወቅ ለማድረግ ብዙ ስራዎችን በመንግስት በኩልም በእኛ ክፍለ ከተማም እየተሰሩ ነው።
ጥቂት ሳምንታት በቀሩት በእነዚህ በዓላት ላይ ህብረተሰቡ እንደ ሁልጊዜው የነቃ ተሳትፎ ማድረግ እንዳለበትም ጥሪ ቀርቧል።